ያኔ ሲርበን፣ ልጆቻችን ወተት መግዣ አጥተን ስንንከራተት፣ ለልጆቻችን ልብስ የምናለብሰው እንኳን አጥተን ስንንከራተት፣ ግራ በቃ ግብት ጉስቁል ስንል ስደትን መርጠን የመጣን እህቶች እንበዛለን። ነገራችን ላይ ለስራችን፣ ለልጆቻችን፣ ለቤተሰቦቻችን የቆምን ስደት ላይ ያለች የህይወት ቅመም በሞላ ጀግና ነች። ከዛም ሁሉ ጀግና ደግሞ ልጆችን ተንከባክባ ያለ አባት የምታሳድግ እናት ትበልጣለች። ብዙ ወንዶች እኮ በማጣት ምክንያት ሳይሆን ሌላ ሴት መርጠው ነው የሚሄዱት። ሌላ ህይወት መርጠው ይሄ ቤት አይሆነኝም ብሎ እኮ ነው ቅር ሳይለው ልጆች በትኖ የሚሄደው። ሰላም ሰላም ሰላም፣ ውድና እየተከበራችሁ የእኔ እንቁ family ዎች እንዴት ናችሁ? ደህና ናችሁ አላችሁ? ሁሉ አማን፣ ሁሉ ሰላም። ስራ እንዴት ነው? ጤና፣ ቤተሰብ ትደውላላችሁ? ደህና ናቸው ቤተሰቦቻችሁ? እኔ ጋር ሁሉም ሰላም ነው። እነንትናስ እና አቃጣዮችስ እንዴት ናቸው? ደህና ናቸው? እኔ ጋር እንግዲህ የሁሉም ሰላም ነው። ከሚገርማችሁ ማለት ነው በቃ ደህንነታችሁን ጠይቄ የአቃጣዮቻችሁን ደህንነት ካልጠየቅኩ ደስ አይለኝም። ለዛ ነው። እና እንዴት ናቸው? ደህና ናቸው? ጨጓራቸው ምናምን ይፈጫል? ዛሬ እንግዲህ ያው በአንድ ሀሳብ ወደ እናንተ መጥቻለሁ። እናንተ ደግሞ ሀሳቤን share እያረጋችሁ፣ ቤቴን subscribe እያረጋችሁ፣ like እያደረጋችሁ ልክ እኔ ሀሳቤን እንዳካፈልኳችሁ እናንተም ደግሞ ሀሳባችሁን share ታደርጉኛላችሁ ማለት ነው። ምን ይመስላችኋል? ለማንኛውም ያው የህይወት ቅመም እንደመሆኔ መጠን ብዙ የህይወት ቅመሞችም እኔ ጋር እንዳላችሁ መጠን ምን አሰብኩ መሰላችሁ? ያው እንደ ሀሳብ ብቻ ሳይሆን እውነታ ነው። ብዙዎቻችን ስደት ላይ ያለነው በጣም ብዙ እህቶች በትዳራችን ልጆች ኖረውን ትዳራችንን በትነን የመጣን ምናምን ብቻ በቃ ልጆች ኖረውን በህይወታችን በጣም የተጎዳን፣ ኢኮኖሚያችን በጣም ተጎድቶ ነገሮች ውስብስብ ብለውብን ነገሮችን ለመፍታት ከፍ ለማለት የመጣን እንበዛለን። ያው ሌሎች የላችሁ ማለት ሳይሆን እንደዚህ አይነት ሴቶች እንበዛለን። እና በጣም ብዙ እህቶች ሳይ ለጎዳችሁ ሰው ወይም ደግሞ ልጅ የእግዚአብሔር ስጦታ ነው። ልጅ ሲሰጣችሁ እግዚአብሔር መርጦ ፈቅዶ በትክክል ለዚህ ልጅ እናት ትሆናለች ብሎ በትክክል ለዚህ ልጅ አባት ይሆናል ብሎ መርጦ ሰጥቶን፣ ነገር ግን ያንቺ ጥፋት ብቻ ነው ወይም ደግሞ ያንቺ ጥፋት ነው ያንቺ ነው ብሎ ልጅን እኛ ላይ ጥሎብን የሄደን ወንድ ያኔ ሲርበን ልጆቻችን ወተት መግዣ አጥተን ስንንከራተት፣ ለልጆቻችን ልብስ የምናለብሰው እንኳን አጥተን ስንንከራተት፣ ግራ በቃ ግብት ጉስቁል ስንል ስደትን መርጠን የመጣን እህቶች እንበዛለን። መቼም ስደት ላይ ወደልቷቸው የመጣቸው የላችሁም በእርግጠኝነት። ግን ደግሞ ብዙ እህቶች በልጆቻቸው በቃ ልጆቻቸውን ለማሳደግ ደፋ ቀና የሚሉ፣ ልጆቻቸው ከሰው በታች እንዳይሆኑ፣ የሰው ልጅ የለበሰውን ይልበሱ ይማሩልኝ ልጆቼ ብለው ያለ አባት ልጆቻቸውን ጠንክረው ጀግነው የሚያሳድጉ እናቶች ይበዛሉ። ታዲያ ብዙን ጊዜ ሳይ እንደዚህ አይነት እናቶች ጀግኖች ጀግኖች ሁሉም ጀግኖች ናቸው። በነገራችን ላይ ለስራችን፣ ለልጆቻችን፣ ለቤተሰቦቻችን የቆምን ስደት ላይ ያለች የህይወት ቅመም በሞላ ጀግና ነች። ከዛም ሁሉ ጀግና ደግሞ ልጆችን ተንከባክባ ያለ አባት የምታሳድግ እናት ትበልጣለች። ታዲያ በእንደዚህ አይነት ሁኔታ ውስጥ አልፈን በእንደዚህ አይነት ነገር ውስጥ መጥተን እግዚአብሔር ይመስገን እንደ አማራጭ ስደትን ብዙ ሰው ቢጠፋበትም፣ ብዙ ሰው ቢጎልበትም፣ ብዙ ሰው ቢበደልበትም ግን አማራጭ ሆኖን ተስፋ ሆኖን መተናል ወደዚህ ቦታ ላይ። እዚህ ቦታ ከመጣችሁ በኋላ ለምንድን ነው ብዙውን ጊዜ በቃ የልጆቻችሁን አባት እያነሳችሁ የምታለቅሱ? እኔ እሱ እንዲህ ብዬው ነበረ፣ እሱ እንዲህ ነበረ፣ እኔ ለልጆቹ ብቻ ሲል እኔ ወደ ቤቱ ተመልሶ በኖረ፣ በቃ እኔ እንደዚህ ምናምን የምንለው ነገር አለ። ልጆች መጀመሪያ ፈጣሪ ሲሰጠው ተመስገን ብሎ ያላሳደገ ዛሬ አንቺ ልጆችሽን እንደምንም ደፋ ቀና ብለሽ የተወሰነ መስመር ካስያዝሽ በኋላ ነው እንደ እሱ እንዲያሳደግ አንቺ እድል የምትሰጪው። አንቺ ስላለሽ በማጣት ምክንያት ነው እንደ የተለያያችሁት።
ብዙ ወንዶች እኮ በማጣት ምክንያት ሳይሆን ሌላ ሴት መርጠው ነው የሚሄዱት። ሌላ ህይወት መርጠው ይሄ ቤት አይሆነኝም ብሎ እኮ ነው ቅር ሳይለው ልጆች በትኖ የሚሄደው። የምር አንዳንድ ወንዶች እኔ በጣም ይገርሙኛል። ቅር ሳይላቸው ሁለት ልጅ ሶስት ልጅ ብትን አርግተውብሽ ይሄዳሉ። የሚሄደው እኮ ሌላ ሴት ፈልጎ ሌላ ሴት አምሮት ነው። ታዲያ ليش አንቺ ለሱ የምታለቅሽው ምን ስለሆነ ነው? አንቺ ለሱ የምታለቅሽው? እኛ ማልቀስ ያለብን ለፈጣሪ ነው። በቃ መለመን ያለብን ፈጣሪን ነው። አልቅሰን መለመን ያለብን ፈጣሪያችንን ነው። ምክንያቱም ዛሬ ላይ እንደዚህ ቆመን እንደ አበባ ልጆቻችንን አሳምረን ጤነኞች ሆነን እኛም ልጆቻችን ጤነኞች ሆነው በክብር እንድንኖር ያደረገን ፈጣሪ ነው እንጂ የበደለች ሰው አይደለም፣ የረገጠች ሰው አይደለም። ሰው እንዴት የፈጠረውን ፈጣሪ መለመን ትቶ ምድር ላይ የፈተነውን ሰው ይለምናል? ትቶን የሚሄድን ሰው ለምንድን ነው የምንለምነው? ليش እንለምናለን? ስላልፈለገ አይደል እንደ አንድ ወንድ የሚሄደው እኮ ስላልፈለገ ነው። ሴትም ትሁን ስላልፈለገች ነው የምትሄደው። ታዲያ ያልፈለጉት እኮ ስለማይወዱን ነው። አይምሯችሁን ማሳመን ያለባችሁ እኔ ባሌ ጥሎኝ ሲሄድ ስለማይወደኝ ነው። ቢወደኝ ጥሎኝ አይሄድም። ታዲያ የማይወደኝን ሰው ለማን አባቱ ብዬ ነው እምለምነው? የማይወደኝን ሰው እየለመንኩኝ ከምኖር ፈጣሪን የሚወደኝን ሰው ስጠኝ ብዬ ብለምነው አይቀልም? እስኪ ንገሩኝ። ምንም በየቪዲዮ ራሱ ቪዲዮ እንደዚህ አሁን የተበደለች ምናምን ለልጆቿ ስትል ለልጆቼ ሲል በኖረ ለልጆቼ ሲል በኖረላቸው ከኔ ጋር ተንከባክበን ባሳደግናቸው። ለአንቺ ምርጥ ባል ሳይሆን ለልጆችሽ እንዴት ጥሩ አባት ይሆናል? በእርግጥ ጥሩ ባል ያልሆነ ጥሩ አባት መሆን አይችልም ማለት አይደለም፣ ሊሆን ይችላል። ነገር ግን በውጪ ጥሩ አባትነቱ በውጪ ነው እንጂ ለእኔ ጥሩ ባል ሳይሆን እኔ ከኔ ጋር አብሮ እየኖረ ለልጆች ጥሩ አባት ሊሆን አይችልም። ጥሩ ቢሆን እንኳን ከኔ ጋር ያለው ነገር ጥሩ እንዳይሆን ያደርገዋል። ገብቷችኋል? ከኔ ጋር ያለው ነገር ጥሩ ካልሆነ ልጆች የፊት እኔና እሱ የምንጨቃጨቅ ከሆነ፣ ልጆች የፊት እኔና እሱ ሌላ ነገር የምንፈጥር ከሆነ ለልጆቼ ለጭንቅላታቸው ጥሩ አይደለም። ያ ማለት ጥሩ አባት መሆን ቢችል እንኳን ከኔ ጋር ግን ለእኔ ጥሩ ባል ግን መሆን ካልቻለ በዛ ምክንያት ለልጆቹ ጥሩ አባት ላይሆን ይችላል። ውስጡ ጥሩ ቢሆንም የኔና እሱ መሀል ያለው ነገር ግን ለልጆቹ ጥሩ ላይሆንላቸው ይችላል። ያኔ ተረዳችሁኝ ይመስለኛል። ስለዚህ ለአንቺ ጥሩ ባል ያልሆነን ሰው፣ ለአንቺ አንቺን የማይወድን ሰው ለልጄ ሲል ለልጁ ጥሩ አባት ነው እና ለልጄ ሲል እንደምንም ብዬ እችዬ እኖራለሁ የሚባል አማርኛ በምንም ላይ አይሰራም። አንቺን ልጆቹ ፊት እየናቀ፣ አንቺን ልጆች ፊት እየሰደበ፣ አንቺን ልጆች ፊት እያንቋሸሸ፣ አንቺ ለሱ ምርጫው ሳትሆኚ ውጪ ከፈለገው ሴት ጋር እየተንዘላዘለ መጥቶ ለልጆቹ ጥሩ አባት ነው ጥሩ መሪ ነው ብለሽ እንዳታስቢ። ለአንቺ ጥሩ ባል ካልሆነ ለልጆቹ ጥሩ አባትነቱ በውጪ እንጂ ስለምን አልቅሰሽ ስለምን ለምነሽ ቤት ውስጥ ይኖራል? ብዙ ሴቶች ትዳራችንን ስንበትን፣ ትዳር መበተን ጥሩ ነው እያልኳችሁ አይደለም፣ ግን ካንሰር ከሆነ ትዳር ብቸኝነት ጌጥ ነው። እውነቴን ነው። እያደር እያደር ውስጣችሁን ልክ እንደ እንትን እንደ ማለት ራሱ ይከብደኛል። እንደ ስኳር በሽታ እኛ እንዴት ነው ማለት አንድ ቦታ አሁን የሆነ ቁስል ከነካችሁ ያ ቦታችሁ መቆረጥ አለበት አይደለ? እንደዛ ማለት ነው። አሁንም ደግሞ ቁስሉ እየበረታ እየበረታ ሲል ብዙ ሰዎች እግራቸው ይቆረጣል፣ እጃቸው ይቆረጣል ምናምን ነገር ገብቷቸዋል። ትዳር ማለት ልክ እንደዛው ነው። ቀስ ቀስ እያለ እየሸራረፈ የሚገላችሁ ነገር ነው። ትንሽ ቦታ ብቻ አንዴ እንከን አይንካው። በቃ አንዴ እንከን ከነካው ያ ነገር መቆረጥ ነው ያለበት እንጂ እንደፈለገ እየማገጠ እንደፈለገ እየሆነ ለእኔ ጥሩ ባል ይሆነኛል፣ ለልጆቼ ጥሩ አባት ይሆናል ብሎ ማሰብ ከባድ ነው። እያደር እያደር እናንተ እየደማችሁ ነው የምትሄዱት። የማይወድሽ ሰው አይንከባከብሽም። ይህን ሁላችንም የምናውቀው ነገር ነው። እያደር ይገልሻል፣ ሞራልሽ ይሞታል፣ ብዙ ነገርሽን ነው ቅስምሽን ይሰባብረዋል። በቃ እኔ ሰው ነኝ እንዴ እንድትይ ነው የሚያደርግሽ። ከማይወድሽ ወንድ ጋር ኖርሽ መኖር ማለት ያለሽን ክብርሽን ያሳጣሻል። የሚወድሽ ወንድ ነው ስለ ክብርሽ የሚጨነቀው፣ ስለ ማንነትሽ የሚጨነቀው፣ ስለ ስምሽ የሚጨነቀው።
ስለ ጤንነትሽ የሚጨነቀው። የማይወድሽ ወንድ ስለ አንዳችም ነገር አይጨነቅልሽም። ታዲያ ስለ እኔ የማይጨነቅን ወንድ ልጅ ስለምን ለምኜ ለልጄ ስል ብዬ አኖረዋለሁ? ይህንን ቪዲዮ የምሬን ነው የምላችሁ። እኔ በጣም ማለት ነው ብዙ ሴቶች አላችሁ፣ ሁሉም ማለት አይደለም፣ ጀግኖች አላችሁ። በቃ ለልጁ ጥሩ አባት ከሆነ ጥሩ አባት ሆኖ መሆን አለበት። በሩቁ ከኔ ጋር የሚያገናኘው ነገር የለም። የምን ለቅሶ? ለማይወድ ሰው አይለቀስም። ግን አንዳንዶቻችሁ ደግሞ እኔ እንዴት ነው የምሆነው? በቃ የሆነ ህይወት ከዛ በኋላ ህይወት ያለ አይመስላችሁም። ልጄ ለልጄ ስል ልጄ እኮ ነች፣ ልጄ እኮ ነው፣ በቃ ለልጄ ሲል ሁሉንም ነገር ችዬ በኖረ፣ እባክህ ለልጄ ስትል ኑር፣ ኧረ እባክህ ኑር ለልጄ ሲል ደፋር። የምሬን ነው የምላችሁ። እንደዛ ማድረግ የለባችሁም። በዛ ላይ ደግሞ አንድ ነገር ልንገራችሁ። እናንተ ዛሬ ላይ ስደት መታችሁ ስደት እየሰራችሁ ነው አይደለ? ትናንት ለልጅሽ ወተት መግዣ ስታጪ ዞር ብሎ ያላየሽ፣ ለሌላ ሴት የወጪ እየሰጠ ሲያኖር የነበረ ወንድ፣ አንቺን ከምንም ሳይቆጥርሽ ልጅሽ እንዴት ናት እንዴት ነው ብሎ ሳያይ የነበረ ወንድ ዛሬ ላይ ትንሽ እንደ አበባ ፍክት ብለሽ ቲክቶክ ላይ ፍክት ብለሽ የሆነ ነገር ላይ ሲያይሽ ከችልና ያወራል። የዛኔ አንቺ ኡፍ ተመለሰ የኔ ፍቅር ተመለሰ፣ አሁንማ ተመልሶልኛል እንዳይመስልሽ። የማይወድሽ ወንድ ልጅ ቅስምሽን ለመስበር ምክንያት ነው የሚፈልገው። ትላንት ሳይኖርሽ ነው የሰበረሽ፣ ዛሬ ደግሞ ባለችሽ ነገር ላይ ይሰብርሻል። ብዙ እህቶች እንደዚህ እየሆኑ ነው ሲገቡ ባዶ የሚሆኑት። ተለያይታ ትመጣለች። እዚህ መታ ልክ ራሷን ስትቀይር መጀመሪያ ይቅርታ በቃ ተመልሻለሁ፣ ተጸጽቻለሁ፣ እንደዚህ ሆኛለሁ፣ ማድረሽ ነው ይላል፣ ይገባል። ከዛ የተወሰነ ጊዜ በፍቅር ያወራሉ ያወራሉ። ከዛ በኋላ የምትሰራውን ለማማረክ ትጀምራለች። ለሱ እንዲያስተካክለ ጠብቀኝ፣ እንዲያርገ ጠብቀኝ፣ እንዲሆነ ጠብቀኝ፣ እንዲያርግና ምን በለኝ ምናምን ትስዬ ምናምን ስትሄድ እሱ እኮ እዛ ጋር ከሌላ ሚስት ጋር ነው ይሄን ብር የሚኖርበት ማለት ነው። እኔ የምነግራችሁ ብዙ ሰው ህይወት ላይ ያለ ነገር ነው። እኔ ጌታን በጣም ስለሚገርመኝ ነው። መግረም ብቻ ሳይሆን ለምንድን ነው እንደዛ የምንሆነው? ለምንድን ነው እኛ ስደት ላይ ያለን እህቶች ሁሌ እንደ ሞኝ የምንታየው? ለምንድን ነው ሁሌ እንደ ፋራ የምንታየው? ለምንድን ነው? እኛ የዋህ እንጂ ፋራ አይደለንም። የዋሆች ነን። እውነቴን ነው የምላችሁ፣ አዛኞች ነን እንጂ ሞኝ አይደለንም። የዋህነታችሁን እንደ ሞኝነት እንደ ፋርነት ቆጥሮ ለሚጠቀምባችሁ ሰው ቦታ አትስጡ፣ እድል አትስጡ። ጥሏችሁ ለሄደ ሰው፣ ገፍቷችሁ ለሄደ ሰው ልጅ አለኝ ምናምን ምናምን no፣ ልጅ ይኖርሽ፣ ለልጅ ጀግና እናት ነው መሆን ያለብሽ። አዎ ያድጋሉ፣ ፍክት ብለው የኔ ማሮች ፍክት ብለው ያድጋሉ ልጆች። ከኛ የሚጠበቀው ጀግነን መስራት ነው። ተንበርክኮ ጥሎ የሄደንን ሰው አልቅሰን መለመን ሳይሆን የፈጠረን ፈጣሪያችንን እየለመንን ጀግነን ጤንነታችንን እንዲሰጠን ልጆቻችንን ጤና እንዲያደርግልን እየጸለይን ጀግነን ሰርተን ልጆቻችንን እንደ አበባ ማፍካት ነው የኛ ስራ እንጂ እኔ ከፈካው በኋላ እኔ እነዛን ሁሉ ችግሮች አልፌ ዛሬ ላይ ሰው ሆኜ እግዚአብሔር የሆነ ነገር ትላንት የሆነ ነገር ማውጣት ሳትችሉ ይከብዳል። ስሜቱን ስለማውቀው ነው የምነግራችሁ። ልጅ ኖሯችሁ ለልጅ ወተት የምትገዙበት የተወሰነ ፍራንክ አታችሁ የምትጠይቁት ሰው አታችሁ በዛን ሰዓት ከጎናችሁ ያልነበረ ወንድ ልክ እናንተ ፈክታችሁ ልጆቻችሁ ምንም እንዳልጎደለባቸው ሲያውቁ ተመልሰው ሲመጡ እንዳትቀበሏቸው። የሄደው እኮ ወድቀሻል ጥሎሽ ነው፣ እማትነሽ መስሎት ነው የሄደው። ግን እግዚአብሔር መልካም ነው። እግዚአብሔር በሰበብ ያነሳል ሰውን ማለት ነው። ከተነሳሽ በኋላ የሚመጣው ተመልሶ ሊጥልሽ ነው። ተመልሶ ለሚጥልሽ ሰው ይሄ ምድር ነው። ነገ ጥለን የምንሄደው ከንቱ ዓለም ነው። እዚች ከንቱ ዓለም ላይ ደግሞ ለፈተና የዳረገሽን ሰው መለመንም ሆነ ማልቀስ የለብሽም። መለመን ያለብሽ ማልቀስ ያለብሽ እዚህ ዓለም እዚች ከንቷ ዓለም በራሱ በበረከቱ ቀድሶ ያኖረሽን ፈጣሪሽን ነው እንጂ እኔ ስልጣን አለኝ ብሎ የፈተነሽን አይደለም። የሚፈትንሽ ሴጣን ነው። ስለዚህ የፈተነሽን ሰይጣን ሳይሆን አልቅሰሽ መለመን ያለብሽ ከፈተና የሚያወጣሽን ፈጣሪሽን ነው እንጂ ጥሏችሁ ለሄደ ምን ላላችሁ ሁለት ልጅ አለኝ፣ ሶስት ልጅ አለኝ፣ አንድ ልጅ አለኝ፣ ለልጆች የጥሩ አባት ብቻ ይሁን ማድረሽን ማድረሽን ምናምን ብላችሁ የምታለቃቅሱ ሴቶች ማለት ነው። በፍጹም የሰው ልጅ እኔ እንደማምነው ችግር ያጠነክረዋል። እኔ ብዙ ነገር አጠንክሮኛል። ጀግና ሴት ነኝ። የምሬን ነው የምላችሁ ጌታ በህይወቴ ላይ ምንም አይነት መሰናክሎች ቢመጡ፣ በህይወቴ ላይ ምንም መገፋት፣ መከዳት ምናምን ለእኔ care በጣም በጣም ቀላል ነገሮች ናቸው እነዛ ነገሮች። ምክንያቱም አንዳንድ የሆነ ነገር ሲደጋገምባችሁ ሲደጋገምባችሁ ማለት ነው በቃ ምንም በቃ normal እንደሆነ ነገር ነው የምታስቡት። የተግባባን ይመስለኛል። ችግር በራሱ ያጠነክራችኋል። ብዙ ችግርን ያየች ሴት ጠንካራ ናት። ብዙ ችግርን ያየች ሴት አጽናኝ አትፈልግም። ብዙ ችግርን ያየች ሴት ከጎኗ ምናምን የሚባል አጀባጀብ አትፈልግም። ብዙ ችግርን ያየች ሴት፣ በተለይ በትዳሯ ብዙ መሰናክል የገጠማት ሴት በራሷ ጀግና ናት። ለራሷ መፍትሄ የምታበጀው እራሷ ናት። አይደለም ልታለቅስ ለከዳት ሰው፣ ለረገጣት ሰው፣ ለጎዳት ሰው፣ ምድር ላይ ለፈተናት ሰው አይደለም ልታለቅስ፣ አይደለም ልታለቅስ፣ በእንደዚህ አይነት ምክንያት የሚያለቅሱ ሴቶችን ስታይ እንኳን የምትናደድ ሴት ናት። ችግር የሰው ልጅ አይሰብርም። ለጊዜው ነው፣ ለዛች ለተወሰነ ጊዜ ያችን part እስክናልፋት ድረስ ነው የምንሰበረው። ከዛም በኋላ ግን እንቃናለን፣ እንነሳለን። የሚያናደው ምን እንደሆነ ታውቃላችሁ? ትቷችሁ የሄደ ሰው፣ የረገጣችሁ ሰው፣ ልጆቹ ምናምን የራሳቸው ጉዳይ ብሎ ልጅ በትኖባችሁ፣ በተለይ እኔ ለልጅ እናቶች ነው የምነግራችሁ። ልጅ በትኖባችሁ፣ ልጅ ጥሎባችሁ የሄደ ሰው፣ ለእንደዚህ አይነት ሰው ሆናችሁ መታየት ያለባችሁ ጠንካሮች ነው። ስደት ላይ ስለመጣን ብቻ አይደለም። እኔ ከዚህ በፊትም ብዙ ቪዲዮ ላይ ተናግሬያለሁ። ሀገሬን ላይ ጀግኜ ብዙ ስራዎችን እሰራ ነበረ። በጣም ብዙ ስራዎችን ማለት ነው። ስራ ሳትንቁ ሀገር ላይ ራሱ ብትሆኑ ማለት ነው። ሙላዚም ስደት ስራ ሳትንቁ ያገኛችሁትን ሰርታችሁ ራሳችሁን ጠብቃችሁ ፏ ብላችሁ፣ የምን አባቱ ነው ልጅን እርዳ ልጅን አትርዳ በየፍርድ ቤቱ መንከራተት፣ ጥንክር ብላችሁ ልጃችሁን ስታጸዱና ከፍ ብላችሁ ፈክታችሁ ሲያዩዋችሁ ደማቸው ነው የሚፈላው። ነገር ግን እሱ ጥሎኝ ሄደ፣ እሱ ሄደ፣ ልጅ የምላርገው እያላችሁ በልጅ ፊት ማልቀስ፣ ልጅ እየያዛችሁ ማልቀስ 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 ከሆነ ከማልቀስ ምንም ፋይዳ የለውም። ፋይዳው ከመጀገን፣ ከመስራት፣ ከመለወጥ ነው። ስለዚህ እኔ የምላችሁ የተገፋችሁ ሴቶች፣ በተለይ ልጆች ያላችሁ፣ ወንድ ልጅ በፍጹም መስራት አልችልም ብላችሁ ልጆቹን ብቻ ያሳድግ ብላችሁ እንዳትለምኑ። ያገኛችሁትን ሰርታችሁ ጠንክራችሁ በርትታችሁ ልጆቻችሁን ለማሳደግ ሞክሩ። ያኔ ስትፈኩ እነሱ እሳት ነው የሚሆኑት፣ እሳት። ክፉ ነገራቸውን በመመኘት አትበቀሏቸው። በቀላችሁ የበደላችሁን የጎዳችሁን ሰው በቀላችሁ እናንተ ውብ ሆናችሁ ማሳየት ነው እንጂ የዛን ሰው ውድቀት እንዳትመኙለት። ይለፍለት፣ ይሳካለት። ሰው በድሎ ሄዶ የተሳካለት መጨረሻውን ስለምናውቀው ይለፍለት፣ ይሳካለት። እኛ ፈክተን ነው መታየት ያለብን እና ይህን ልላችሁ እወዳለሁ። ያው እንግዲህ እኔም ቅመም እንደመሆኔ እናት እንደመሆኔ የተሰማኝን ስሜት share ላርጋችሁ ብዬ ነው። እናንተም ሀሳባችሁን share እንድታደርጉኝ። ካወራን ብዙ እናወራለን፣ ግን ያው እኛ ቅመሞች ደግሞ ያለችን ጊዜ በቂ አይደለችም። ስለዚህ ባለኝ ጊዜ ይህን ካልኳችሁ ይበቃል። እንደ ሁሌ እንደምላችሁ በጣም ነው የምወዳችሁ የእኔ ጀግኖች፣ የእኔ አንበሶች። እግዚአብሔር ያሰብነውን ያቀድነውን ሁሉ ነገር አሳክቶልን በሰላም ለሀገራችን ያብቃን። አሉ እውነት በጣም ብዙ እናቶች ስለሚያሳዝኑኝ ነው። አሁን 16 ዓመት፣ 18 ዓመት፣ 14 ዓመት ምናምን በቃ ለልጆቻቸው ሲሉ ራሳቸው ቅልጥ የሚሉ ሰዎች አሉ። ግን እኛ ዘላለማችንን ወይም አስራ ምናምን ዓመት ስደት ላይ ስለቀለጥን ለልጆቻችን ጠቀምን ማለት አይደለም። ያ የምንጠቅማቸው ቁሳዊ ነገር ነው። ቁሳዊ ነገር የሚፈልጉትን ሊያደርጉ ይችላሉ፣ የሚፈልጉትን ሊያገኙ ይችላሉ ምናምን። ግን የእናትነት ፍቅር እንዳሳጣናቸው እመኑ። ስለዚህ በተቻላችሁ አቅም በተቻላችሁ ነገር ሳንቲማችሁን ያዝ አርግታችሁ ወደ ሀገር ለመግባት ሞክሩ። እንሞክር ሁላችንም። ልጆቻችን ከምንም በላይ ያው ከአባት ተለያይተው የመጣን እናቶች የእናት ፍቅርን ይሻሉ። ስለዚህ ከገንዘብ በላይ ደግሞ የእናት ፍቅር በጣም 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 ለልጆቹ ጠቃሚ ነውና ያለቻችሁን ነገር ይዛችሁ ለመስራት አስባችሁ ለማቀድ አስባችሁ በሰላም ለሀገራችን ሁላችንም ያብቃን። ዘላለም አንኖርም ስደት። እና የምትናደዱም ደግሞ አላችሁ። እኔ ከዚህ በኋላ እሱ አግብቷል፣ ሌሎች ልጆች ወልደዋል፣ ከሌላ ሌላ መስመር ይዟል፣ እኔ ከዚህ በኋላ ምን ስላደረገ እዛ እሄዳለሁ በቃ ምናምን ትሏላችሁ። ግን እግዚአብሔር ስም መጠሪያችሁን ልጅ አላችሁ። ቢያንስ እነዚህ ልጆቻችሁን መንከባከብ ማሳደግ አለባችሁ። ጀግና እናት መሆን አለባችሁ። ህይወት ይቀጥላል እኮ ደግሞ።
ህይወት ይቀጥላል። ነገ ደግሞ እግዚአብሔር የተሻለውን፣ ትላንት የናቃችሁን አስወግዶላችኋል። ነገ ደግሞ የሚያከብራችሁን ይሰጣችኋል። ስለዚህ በአጭሩ ተስፋ አትቁረጡ ለማለት እወዳለሁ። የኔ ማሮች፣ ሁሌም እንደምላችሁ በጣም ነው የምወዳችሁ፣ ማርያምን በጣም የኔ የዋሆች። እኛ የስደት ሴቶች እንለያለን እና የዋህነታችን ብዙ መስዋዕትነትን ያስከፍለናል። ያው ፈጣሪ በያለንበት ሁላችንን የሚጠብቀን ላለው እወዳችኋለሁ። ያው እንደነገርኳችሁ ሀሳቤ ከተመቻችሁ like አርጉልኝ፣ ካልተመቻችሁም like አርጉልኝ። ቻው። ለማንኛውም መልካም ቀን፣ bye። Subscribe ማድረግ እንዳይረሳ።